አርዕስተ ዜና።
በሰብአዊ መብት ላይ የሚሰሩ ሁለት ሲቪክ ድርጅቶች ታገዱ። ከፍተኛ መጠን ያለው ወርቅ ከትግራይ በኤርትራ በኩል በኮንትሮባንድ ይወጣል ተብሎ የሚቀርብ መረጃ የኤርትራ መንግስት አስተባበለ። ዶክተር ቴድሮስ እስራኤል ጥቃት በፈጸመችበት የየመን አውሮፕላን ማረፊያ እንደነበሩ ተናገሩ።
ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኝህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ።
በሰብአዊ መብት ላይ የሚሰሩ ሁለት ሲቪክ ድርጅቶች ታገዱ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል መታገዳቸውን ተገልጿል። ከ3 አስር ዓመታት በላይ በሰብአዊ መብት ላይ ሲሰሩ የቆየው ሰብአዊ መብት ተሟጋቾች ድርጅት ኢሰመጉ ትናንት ስለመታገዱ ተገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል መታገዳቸውን የተገለጸ ሲሆን፣ ከ3 አስርተ ዓመታት በላይ በሰብአዊ መብት ላይ ሲሰራ የቆየው ሰብአዊ መብት ተሟጋቹ ድርጅት ኢሰመጉ ትናንት ስለመታገዱ ደብዳቤው እንደደረሰው ዶይቼ ቬለ አረጋግጧል። በተመሳሳይ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከተቋቋመበት ዓላማ ውጪ መንቀሳቀሱ፣ ገለልተኛ አለመሆኑ፣ ግልጽ የሆነ አደረጃጀት መዋቅር የሌለውና ኃላፊነት የጎደለው መልኩ እየተንቀሳቀሰ መሆኑን ተጠቅሶ እግድ እንደተጣለበት ድርጅቱ ለዶይቼ ቬለ ገልጸዋል። ይህንን እርምጃ የወሰደው የኢትዮጵያ ሲቪል ማህበረሰብ ድርጅት ባለስልጣን የመብቶችና ዲሞክራሲ እድገት ማዕከልና የህግ ባለሙያዎች ለሰብአዊ መብቶች የተባለ ሀገር በቀል ሲቪል ድርጅትም ከዚህ ቀደም መታገዱ ይታወቃል። በ1984 ዓ.ም ተመስርቶ ዳግም በ2011 ዓ.ም ተመዝግቦ እየተንቀሳቀሰ ያለው መንግስታዊ ያልሆኑ የሰብአዊ መብት ተሟጋች ድርጅት ኢሰመጉ በኢትዮጵያ ለዲሞክራሲ ስርዓት መጎልበት፣ ለህግ የበላይነት መስፈንና ለሰብአዊ መብቶች መከበር የበኩሉን ለማገዝ ስለመቋቋሙ ይገለጻል። ስለ እግዱ የተሰጠው ምክንያት ምን እንደሆነ ከድርጅቱ ዝርዝር መረጃ ለማግኘት ባንችልም፣ ከሲቪል ማህበረሰብ ድርጅቶች ባለስልጣን ጋር በተደረገበት ጉዳይ ዙሪያ እየተነጋገረ ስለመሆኑ፣ በዚህም ምክንያት ለጊዜው ለመገናኛ ብዙሃን መረጃ የመስጠት ተገቢነት አስፈላጊ እንዳልሆነ ማመኑን ለማወቅ ተችሏል። ኢሰመጉ ባለፈው ሳምንት የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ተሟጋች ተቋማትና ግለሰቦች ላይ ያጋጠመው የመብት ጥሰቶችና ችግሮችን በተመለከተ አዲስ አበባ ውስጥ ባደረገው ግልጽ ብሔራዊ ምርመራ በተደጋጋሚ በተቋሙ ላይ ደረሰብኝ ያለውን ማዋከብ፣ ያልተገባ ክትትልና ጫና በዝርዝር ያቀረበ ሲሆን፣ የተቋሙ የበላይ ኃላፊ የነበሩት አቶ ዳኒ ይርጋ ለስደት የዳረጋቸው ሁኔታም በዝርዝር አቅርቦ ነበር። ሌላኛው ትናንት በፍቃድ ሰጪው እና ተቆጣጣሪው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን እግድ የተጣለበት ሀገር በቀል የሲቪክ ድርጅት የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ሲሆን፣ ለሰብአዊ መብት ተሟጋቾች ጥበቃ ለማድረግ በሚል ነው ህዳር 2013 ዓ.ም የተመሰረተው። የድርጅቱ ዋና ዳይሬክተር አቶ ያሬድ ኃይለማርያም ባለስልጣን መስሪያ ቤቱ ባቀረባቸው ክሶች ላይ በማስረጃ የተደገፈ ማብራሪያ እንዲሰጠን ዛሬ በደብዳቤ ጠይቀናል ብለዋል። በትናንትናው ዕለት ከሲቪክ ማህበረሰብ ድርጅቶች ባለስልጣን ተደውሎ ደብዳቤ እንድንወስድ ነው የተነገረን። በደብዳቤውም ድርጅት እገዳ የተጣለበት መሆኑ ተነግሮናልም ብለዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከተመሰረተበት ጊዜ አንስቶ ከተቋቋመበት ዓላማ ውጪ በየትኛውም ያልተገባ ወይም ከሕግ የሚጻረር እንቅስቃሴ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ የማያውቅ መሆኑን ባወጣው መግለጫ አስታውቋል። ስራውንም በገለልተኝነት ኃላፊነት በተሞላው ጥንቃቄ ሲያከናውን መቆየቱ ይታወቃል ብለዋል። የቀረቡብኝ ክሶች ግልጽ አይደሉም ያለው የሲቪክ ድርጅቱ ለማን ነው የወገንነው የሚለውም ግልጽ አይደለም ሲል እግዱ በአፋጣኝ ተቀልብሶ ወደ ስራው እንዲመለስና በነጻነት የሚንቀሳቀስበት ሁኔታ እንዲፈጠር እምነቱን ገልጠዋል። ከፍተኛ መጠን ያለው ወርቅ ከትግራይ በኤርትራ በኩል በኮንትሮባንድ ይወጣል ተብሎ የሚቀርብ መረጃ የኤርትራ መንግስት አስተባበለ።
የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ውንጀላው መሰረተ ቢስ ነው ብሎታል። ከፍተኛ መጠን ያለው ወርቅ ከትግራይ በኤርትራ በኩል በኮንትሮባንድ ይወጣል ተብሎ የሚቀርብ መረጃ የኤርትራ መንግስት ያስተባባለ ሲሆን፣ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ውንጀላው መሰረተ ቢስ ነው ብሎታል። የትግራይ ጊዜያዊ አስተዳደር በክልሉ አደገኛ ኬሚካሎች ጭምር በመጠቀም የሚደረግ የወርቅ ምዝበራ አሳሳቢ ደረጃ ላይ ደርሰዋል ይላል። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች በቅርቡ እንዳስታወቁት በወርቅ ማዕድን ምዝበራው የክልሉ ከፍተኛ የፖለቲካና ወታደራዊ መሪዎች እጅ እንዳለበትም ብለዋል። በትግራይ በስፋት የተከናወኑ ናቸው ተብለው በክልሉ ጊዜያዊ አስተዳደር የህወሓት የሁለቱ ቡድኖች እና ተቃዋሚ ፖለቲካ ፓርቲዎች እንዲሁም ሌሎች አካላት የሚገለጸው ህገወጥ የማዕድናት ምዝበራ አሁን ላይ አሳሳቢ ደረጃ ላይ መድረሱ በሁሉም አካላት ይታመናል። በቅርቡ ለክልሉ መንግስት ሚዲያዎች ማብራሪያ ሰጥተው የነበሩ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከ4 ወራት ባነሰ ጊዜ ውስጥ 28 ኩንታል ወርቅ ከትግራይ ለፌዴራል መንግስት ገቢ መደረጉን አንስተው የነበረ ሲሆን፣ ከዚህ በተጨማሪ በክልሉ ህገወጥ ማዕድናት ምዝበራና ኮንትሮባንድ መበራከቱንም ጠቁመው ነበር። ይህ የወርቅ ማዕድን ምዝበራ አጀንዳ ዘላቂ የተፈጥሮ ሀብት ጉዳት ያስከተለ ስለመሆኑም በጉዳዩ ዙሪያ ዳሰሳ አድርገን ያሉ በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎችን ገልጾ ፖለቲካ ፓርቲዎችን ይገልጻሉ። የአረና ክልል ሊቀመንበር አቶ አምዶም ገብረስላሴ የውጭ ሀገር ዜጎች ኬሚካል ይዘው በድርጅት ስም በመግባት ከአካባቢው እስከ ክልል ባሉ አመራሮች ደግሞ ህጋዊነት የተሰጣቸው ምዝበራው ቀጥለዋል። በወጣቶች፣ አካል ጉዳተኞች፣ በአካባቢው ነዋሪዎች ስም በተደራጁ ማህበራት ካድሬ ተመዝባቸው ወርቅ እየመዘበሩ ነው። አደገኛ ኬሚካሎች እየተረጨ ከብቶች ውሃ ሲጠጡ እያለቁ ነው። ለምሳሌ ማይ አባይ በሚባል አካባቢ ጠቅላላ ህብረተሰቡ የሚጠጣ ውሃ አጥቶ ነው የሚገኘው ብለዋል። በህጋዊ መንገድ ለባንኮች ከሚሸጠው ወርቅ በተጨማሪ ከትግራይ ሰሜን ምዕራብና ማዕከላዊ ዞኖች በህገወጥ መንገድ የሚመዘበር ወርቅ በኤርትራ በኩል እንደሚወጣም በተደጋጋሚ በጊዜያዊ አስተዳደሩ ባለስልጣናትና ሌሎች ይነገራል። ስለዚህ በኤርትራ በኩል ይደረጋል የሚባለው ህገወጥ የማዕድን ዝውውር የኤርትራ መንግስት ውሸት በማለት አጣጥሎታል። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል በኤክስ ገጻቸው በኩል እንዳሉት የህወሓት ሰዎች ብለው የገለጿቸው አካላት መነሻው ከትግራይ ያደረገው ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚቀርበው ውንጀላ መሰረት የሌለው ነው ብለውታል። ይህ ውሸት ያሉት ውንጀላም በነ ጀነራል ጻድቃን ገብረትንሳኤ እንደሚነሳም የኤርትራ ቃል አቀባይ የማነ ገብረ መስቀል አስታውቋል። በትግራይ በተቃዋሚነት የሚንቀሳቀሰው ፓርቲ ባይቶና በዚህ የወርቅ ምዝበራ የባለስልጣናት ተሳትፎ እንዳለበት በቅርቡ ከሌሎች ተቃዋሚ ፓርቲዎች ጋር በጋራ ተሰጥቶት በነበረ መግለጫ አንስቶ ነበር። በዚህ ጉዳይ ዙሪያ ከትግራይ ጊዜያዊ አስተዳደር ተጨማሪ መረጃ ለማግኘት የተደረገ ጥረት አልተሳካም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረ ኢየሱስ እስራኤል ጥቃት እየፈጸመች በነበረችበት በየመን ሰንዓ አውሮፕላን ማረፊያ ውስጥ እንደነበሩ ገለጹ። በጥቃቱ አንድ የአውሮፕላኑ ሰራተኛ ተጎድተዋል ተብለዋል። ከ2 ሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያ መገደላቸው ሪፖርት ተደርጓል ሲሉም ተናግረዋል። ዶክተር ቴድሮስ እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎን እና ማኮብኮቢያ በጥቃቱ ጉዳት ደርሶባቸዋል ሲሉ ነው ዶክተር የገለጹት። ቴድሮስ አድሃኖም ገብረ ኢየሱስና ቡድናቸው አገሪቷን ለቀው ከመውጣታቸው በፊት በአውሮፕላን ማረፊያው ላይ የደረሰውን ጉዳት እስኪጠገን መጠበቅ እንደሚያስፈልግ ገልጸዋል። አክሎም እኔም ሆነ የተባበሩት መንግስታት እንዲሁም የዓለም ጤና ድርጅት ባልደረቦች ደህና ነን ሲሉ በጥቃቱ ጉዳት እንዳልደረሰባቸው አረጋግጠዋል። በጥቃቱ ሕይወታቸውን ላጡ ቤተሰቦች የተሰማንን ጥልቅ ሐዘን እንገልጻለን ሲሉ የሐዘን መግለጫቸውን አስተላልፈዋል። ዶክተር ቴድሮስ በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ የመደራደርና በየመን ያለውን የጤና ሰብአዊ ሁኔታ የገመገሙ ተልዕኳቸውን ካጠናቀቁ በኋላ ወደ አውሮፕላኑ ሊሳፈሩ ሲል ይህ ጥቃት ማጋጠሙን ገልጸዋል። በሰኔ ወር የመንግስታቱ ድርጅት 13 ሰራተኞችን በሁቲ ታጣቂዎች በቁጥጥር ስር መዋላቸውን አረጋግጠዋል። ሰራተኞቹ የተቀናጀ እርምጃ በሚመስል መልኩ ከተለያዩ የአገሪቱ ክፍሎች ነው የተወሰዱት ያሉት ዶክተር ቴድሮስ፣ በጥቃቱ ሶስት ሰዎች መገደላቸውን በየመን ሁቲዎች የሚተዳደረው አልማሲራህ የተሰኘው የቴሌቪዥን ጣቢያ ዘግበዋል። ከተገደሉት በተጨማሪ 11 ሰዎች ቆስለው ሁለቱ የተገደሉት በሰንዓ አየር ማረፊያ ሲሆን ሌላኛው ደግሞ ኢሳ በተሰኘው ወደብ ነው። እስራኤል በፈጸመችው የአየር ጥቃት ዓለም አቀፍን የሰንዓ አየር ማረፊያ፣ ሁሉን የኃይል ማመንጫ ጣቢያዎችንና ወደቦችን መምታቷን አስታውቃለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው የሁቲ መሰረተ ልማቶችን ታወድማለች ሲሉም ቅዳሜ ዕለት ተናግረው ነበር። እስራኤል በመካከለኛው የጋዛ ሰርጥ በፈጸመችው ጥቃት አምስት ጋዜጠኞች እንደተገደሉበት ኩድስ ቱዴይ የተሰኘው የፍልስጤም ቴሌቪዥን ጣቢያ አስታውቋል። ጥቃቱ ሲፈጸምባቸው በቴሌቪዥን ጣቢያው መኪና ተሳፍረው የአንደኛው ጋዜጠኛ ሚስት ወደምትወልድበት አልአውዳ ሆስፒታል ለመግባት መኪና ማቆሚያው ስፍራ ላይ በነበሩበት ወቅት ነው ተብለዋል። ጣቢያው በኋላው በር ላይ ፕሬስ የሚል ምልክት የተለጠፈበትን የሚያሳይ ተሽከርካሪ ነው ያለውን በእሳት ሲነድ የሚያሳይ ቪዲዮ አውጥቷል። የእስራኤል አየር ኃይል በበኩሉ ጥቃቱ በስለላ መመሪያ በታገዘ የፍልስጤም እስላማዊ ጂሃድ PIJ ታጣቂዎች ያሉበት መኪና ላይ ባነጣጠረ መልኩ መፈጸሙን አስታውቋል። በሰላማዊ ሰዎች ላይ የሚደርሱ ጉዳቶችን ለመቀነስ እርምጃዎች እየተወሰዱ መሆኑንም አክሏል። ቢቢሲ ሁለቱም አካላት ያላቸውን ጉዳዮች በገለልተኝነት ማረጋገጥ አልቻለም። ኩድስ ቱዴይ መስከረም መጨረሻ ላይ በሐማስ መሪነት በእስራኤል በተፈጸመው ጥቃት ተሳታፊ ከነበረው PIJ ጋር ግንኙነት አለው። በተያያዘ ዜና እስራኤል ረቡዕ ዕለት በፈጸመችው ጥቃት አምስት ሰዎች መገደላቸውን ተዘግበዋል። የፍልስጤም የዜና ወኪል የሆነው ዋፋና በሐማስ የሚተዳደረው የጋዛ ጤና ሚኒስቴር በተጨማሪ 20 ሰዎች አልዘይቱን በተሰኘው ከተማ መቁሰላቸውን አስታውቋል። የእስራኤል ጦር ስለ ጥቃቱ የሰጠው መግለጫ የለም። ሐማስና እስራኤል የተኩስ አቁም ስምምነት ላይ ለመድረስ በተደረገው የቅርብ ጊዜ ሙከራዎች መዘግየት እየተወነጃጀሉ ይገኛሉ። ሐማስ የእስራኤል መንግስት ስምምነቱን የሚያዘገዩ አዳዲስ ቅድመ ሁኔታዎችን አስቀምጠዋል ሲል ከሷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሐማስ ቀደም ሲል መግባባት ሊደረስበት የተቃረበውን የተኩስ አቁም ስምምነት እየሻረ ነው ብለዋል። እስራኤል በጋዛ ውስጥ እየፈጸመችው ባለው ጥቃት ከ45 ሺህ በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ የሚያሳይ ሲሆን ከእነዚህም ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውን በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ ያስታውቃል።
ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።